ኢንሻአላህ ርዕሱን እንዘጋዋለን። ክርስትና ላይ ያለውን 30 ደቂቃ ስለሚቀረን እንዘጋዋለን ማለት ነው። ክርስትና ላይ አንድ ሀሳብ ልጨምር።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
አዎ፣ ምንድነው ኢየሱስ እመጣለሁ ብሎ የእስራኤል ክልሎችን ሳታካልሉ እኮ ነው ያለው። ከእስራኤል ሳትወጡ ማለት ነው። እንኳን አይደለም ሳትወጡ ይቅርና ጭራሽ ሳታካልሉ ከእስራኤል ሆነው እነሱ የማይደርሱበት ቦታ ራሱ አለ እሱ እስኪመጣ ድረስ ማለት ነው። እንደዛ ነበር ቃል የገባላቸው የነበረው። ግን አሁን አስበው ከእስራኤል ወጥተው ብዙ ነገር ተከስቶ እስካሁን አልመጣም። እንግዲህ ኢየሱስ እውነት አምላክ ቢሆን፣ እውነት ወደፊት የሚሆነውን ነገር የሚያውቅ ቢሆን ኖሮ እንደዚህ ቃል ገብቶ እመጣለሁ ብሎ እንደማይመጣ እያወቀ አይናገርም ነበረ። እሱ በቃ ፍጹም ሰው ነው። የሚመጣ መስሎት ነበር፣ ግን አልተሳካለትም። የሚመጣ መስሎት ነበር፣ አልሆነለትም፣ ቀረ። አየህ እንዴ እናንተ ለምሳሌ በቃ የዛሬ ሳምንት እመጣለሁ ትላለህ፣ ኢንሻአላህ ትላለህ። ግን ያ ነገር ሊሆንም ላይሆንም ይችላል። ከሆነልህ ትመጣለህ፣ ካልሆነልህ ትቀራለህ። እንደዛ ነው የሚሆነው። ኢየሱስም በቃ እመጣለሁ ብሎ ነበር፣ ግን አልሆነለትም። እርግጡን ነገር አያውቅም ማለት ነው፣ እንደሚመጣና እንደማይመጣ። እመጣለሁ ብሎ
ችግሩን መሰለሽ ኢየሱስ እኮ ኢንሻአላህ ቢል ችግር ነበር። ኢንሻአላህ ካልኩ ችግር፣ ኢየሱስ ግን እውነት እውነት እላችኋለሁ እኮ፣ እውነት እውነት እላችኋለሁኝ ቶሎ እመለሳለሁ እኮ ነው ያለው። ሀዊ ተይ እንጂ።
እኮ እሱ እኮ ነው እኮ እንደው ኢንሻአላህ እንኳን ቢል ይሻለው ነበር ቢያንስ አላለለትም ትላለህ። አሁን እኮ እርግጠኛ ሆኖ እመጣለሁ እርግጠኛ
ግን ሀዊ፣ ቆይ ሀዊ አስቢ፣ መሐመድ እኔ ነብይ ነኝ፣ እግዚአብሔር ነብይ ነኝ፣ አንቺ ደግሞ ሐዋርያ ነሽ። እሺ ሀዊ፣ ከዛ መጥቼ ሀዊዬ እኔ ወደ ሰማይ ላድርግ ነው፣ ወደ አምላኬ ላድርግ ነው እና እባክሽ ወንጌልን ስበኪ፣ በነመገ ሰዎችን አስተምሪ፣ እውነት እውነት እልሻለሁኝ እኔ እስከ መስደት ከኢትዮጵያ ውጪ ብል ማለት ነው እና ከዛ በቀር ከዛ
አሜሪካ
አንቺ አሜሪካ ነሽ ሞተሻል። አንቺ ሀዊ አሜሪካ ነሽ ሞተሻል። አንቺ ከሞትሽ በኋላ 100 200 እያለ 2000 ዓመታት አለፈ። 2000 ዓመታት ማለት ነው። እስካሁን አልመጣሁም። ምን ታያለሽ? አንቺ እኮ የለሽም። አሁን ሐዋርያት አሉ እንዴ?
አንድ በቃ ጫለ ነው።
ሐዋርያት አሉ እንዴ? አሁን
የሉም። ሞተዋል።
ታዲያ ኢየሱስ ምንድን ነው?
መቼስ ይህንን ሁሉም
ዙራቸው አልጨርሱ። ዙሮ የሚጨርሱት እነማን ናቸው? ሐዋርያት አይደለ?
ሐዋርያቶች።
እንኳን ሊዞሩ ጭራሹን እኮ የሉ፣ ሞተዋል እኮ እነሱ። አንድ በሕይወት ያለ ሐዋርያ እኮ የለም አሁን። ስለዚህ ከፍተኛ
እሱ እኮ የሚገርመው ጭራሽ ደግሞ እኮ ሳትዞሩ ሳትወጡ ከእስራኤል እመጣለሁ ብሎ እነሱ ዞረው ወጥተው ሞተው አሁን ይኸው 2024 25ኛው ሊገባ ነው። በኢትዮጵያ ከቆጠራችሁ ደግሞ 2017 ነው 18 እንደዛ ነገር 17 ሊገባ ነው። አስበዋል። 2000 ምናምን ዓመት አልመጣም። እነሱ የሉም። አሁን ቢመጣ ራሱ ማለት ነው። ግን እሱ ግን ሳታካልሉ እመጣለሁ ብሎ ቃሉን አጥፏል። በመጽሐፍ ቅዱስ ደግሞ አትዋሽ ይላል። ከትእዛዛቶች ከአስርቱ ትእዛዝ ውስጥ አንዱ አትዋሽ ነው። ኢየሱስ ደግሞ ከአስርቱ ትእዛዝ አንዱን አፍርሷል ማለት ነው። ዋሽቷል። እውነታ እንግዲህ እርግጠኛ ሆኖ እመጣለሁ ብሎ ከሆነ ዋሽቷል። ግን ያው እንደ ሰው ግን በቃ የሚመጣ መስሎት ግን ብሎ ከሆነ ደግሞ ኢየሱስ ፍጹም አዋቂ አይደለም። እንደማንም ሰው በቃ ገምቶ የሚመጣ መስሎት ነበር። ያው መንገድ ላይ ያጋጠመውን ነገር አናውቅም ግን
ትክክል ገልጽሻል። እስቲ ክርስቲያን ካለ ደግሞ እስልምና ከዚህ በኋላ እስልምና ላይ የምናወራው ኢንሻአላህ።
እንደም ልጅቷ በጠየቀችው ላይ ተጨማሪ የሆነ ነገር ልበል።
አያ ግን ክርስቲያን ገባ መሰለኝ፣ እናወራ እናሻለን ወይስ አሁን ስጥ፣ አሁን ስጥ፣ ከዛ እንቀጥላለን።
እሺ፣ እንትን ቅድም ወደ እስራኤላውያኖች ተልኳሉ ምናምን ነገር ለሚለው አንዳንድ ሙግቶች ያነሳሉ እነሱ። ስለዚህ አሁን ለምሳሌ የማቴዎስ ወንጌል ምዕራፍ 15 በቁጥር 1 ጀምሮ ያለውን ስንመለከት ኢየሱስም ከዚያ መጥቶ ጤሮስና ወደ ሲዶን አገር ሄደ። እነሆ ከነዓናዊት ሴት ከዚያ አገር መጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳችም አልመለሰላትም። ደቀ መዛሙርቱም ቀርቦ በኋላ ትጮኻለችና አናሰናብታትም እያሉ ለመኑት። እርሱም መልሶ ከእስራኤል ቤት ለጠፉ በጎች በቀር አልተላኩም አለ። እርሷም ግን መጥታ ጌታ ሆይ ረዳለች አለች፣ ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አላት ይላል። እዚህ ጋር እርሱ ለእስራኤላውያን ብቻ እንደተላከ እና ከዛ ውጭ ተልእኮ እንዳሌለው ይናገራል።
ያ ብቻ አይደለም። እስራኤል ሐዋርያቶቹን ለስብከት ሲልክ ለምሳሌ ማቴዎስ ወንጌል ምዕራፍ 10 ከቁጥር 5 እስከ 6 ያለውን ስንመለከት እነዚህ 12ቱ ኢየሱስ ላካቸው አዘዛቸውም፣ እንዲህም አለ፦ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያን ከተማ አትግቡ፣ ይልቅስ የእስራኤል ቤት ወደሚሆኑ ወደ ጠፉ በጎች ብቻ ሂዱ አለ። ልክ እሱ የማቴዎስ ወንጌል ምዕራፍ 15 ቁጥር 23 ላይ ከእስራኤል 24 ላይ ከእስራኤል ቤት ለጠፉ በጎች ብቻ ነው የተላኩት እንዳለው ሐዋርያቶቹንም ለየት ነው የላከው? ለእስራኤል ማለት ነው። ተጨማሪ ጥቅስ ሉቃስ ወንጌል 9 ቁጥር 6 ላይ ወጥቶም ወንጌልን የሰበኩ እና በስፍራው ሁሉ እየፈወሱ ሄዱ ይላል። እና ሌላ አንዳንድ ጥቅሶች አሉ። ለምሳሌ ለዓለም ነው የተላኩት፣ ኢየሱስም ለዓለም ነው የተላከው የሚል እንትን አለ። ግን ይህን አባባላቸውን መልሶ የሚጥል ደግሞ የመጽሐፍ ቅዱስ ጥቅስ አለ። ለምሳሌ ማቴዎስ ወንጌል ምዕራፍ 19 ቁጥር 28 ላይ እናንተ 12ቱ የእስራኤል ነገድ ስትፈርዱ በ12ቱ ዙፋን ትቀመጣላችሁ ይላል። መች ነው ይህ? በየውመል ቂያማ እንደነሱ አባባል ሐዋርያቶቹ ይፈርዳሉ። 12ቱ ሐዋርያት በ12ቱ የእስራኤል ነገድ ሆኖ ይፈርዳሉ። ስለዚህ ከእስራኤል ውጭ ያሉትን አይመለከትም ማለት ነው። ያ ብቻ ሳይሆን ገላትያ ምዕራፍ 2 ቁጥር 8 ላይ ለተገረዙት ሐዋርያ እንዲሆኑ ለጴጥሮስ የሰራለት ለእኔ ደግሞ ለአሕዛብ ሐዋርያ እንዲሆን ሰራለት ይላል። ለተገረዙት የተባሉት እነማን ናቸው? እስራኤላውያን ናቸው። ያልተገረዙትስ ማን ነው ሲባል እስራኤል ያልሆኑት ማለት ነው። ስለዚህ እነ ጴጥሮስ ለማን ነው ሐዋርያ ተደርጎ የተላኩት? ለተገረዙት ነው ማለት ነው። ስለዚህ እስራኤል የወንጌልን ትምህርት የኢየሱስን አስተምሮ ምንን ታሳቢ ያደረገ ነው? እስራኤላውያንን ብቻ ታሳቢ ያደረገ ነው ማለት ነው። ይሄን ልመልስልሽ ነበር። እሺ ጨርሻለሁ።
ፊሾ ማለት ነው። ፊሾ ማለት ነው እንደዛ ነገር አሎ አለ ወገናችን፣ ድምጼ ሰማ አይደለ? ሀዊ ድምጼ ይሰማል?
ፊሽ ይሰማል፣ ይሰማል ድምጽ።
ፊሽ እንደዛ ያጸፋ ፊሾ ማን ነው? ፊሾ ማን አለ ታች አጉት። በቃ ይሄ ለሪፖርት ነው የገባው። Okay።
አዎ mic አንስቷል።
አይ ታች አጉት ድጋሚ ከካስ ቡት maybe አይታወቅም። ሰው ነው። እሺ አይ ሌላ ጴጥሮስ ጋር ጴጥሮስ ማለት ጴጥሮስ
ወይ
ናቸው።
ሰላም ናችሁ?
አለ አልሐምዱሊላህ። ከየት ቤተ እምነት ነው?
ክርስቲያን ክርስቲያን ብለህ
ጥያቄዎች ነበሩ ለአንተ።
አዎ፣ እየሰማሁ ነበረ። በኢየሱስ
እና እሺ እስካሁን ሶስት point አንስቻለሁ። ከሶስቱ የፈለግከው መርጠህ መልስ። አዳምጠህ ከነበር ሶስት ሀሳብ ተነስቷል። ከሶስቱ መርጠህ የፈለግከው መልስልኝ።
ሶስት ሳይሆን ሁለቱ ነበር የሰማሁት። ቃሉን ለምን አልጠበቀም? ከ2000 ዓመት በኋላ እመጣለሁ ብሎ ነበረ። ቃሉን አልጠበቀም ደግሞ አትንኩኝ ብሎ ከዛ ኧረ ሌላኛው ሰማሁት። ይቅርታ።
አይ በቃ ሁለቱን በቃ ሁለቱን እሺ፣ ሶስተኛ ይቅር፣ ሁለቱን።
መልካም። እዛው ማቴዎስ 24 36 ላይ፣ ማቴዎስ 24 36 ላይ ምን ይላል መሰለህ? ምንድን ነው? ማቴዎስ 24 36 ላይ ቀኑንና ሰዓቱን ግን በገነት ድምጼ እንኳን በመንግስተ ሰማያት ያሉ መላእክት እንኳን አያውቁትም ይላል። ማንም አያውቀውም ከአብ በቀር ይላል። እዛ ጋር ቀኑንና ገብቶሃል አይደለ? ስለ መምጣቱ ምንም ጥያቄ የለውም።
ጥያቄ እሱ አለ ጴጥሮስ። ጥያቄ እሱ አይደለም ነው። ጥያቄ እሱ ሳይሆን ማለት ነው። ምሳሌ አንድ ነገር ልንገርክና እኔ እንደዚህ አልኩ፣ ጴጥሮስ አልኩ፣ አቤት ስትለኝ እኔ ቶሎ እመለሳለሁኝ። እኔ እውነት እውነት እልሃለሁ፣ አዳምጥ፣ እውነት እውነት እልሃለሁኝ የምናገረው እውነት ነው። እኔ ቶሎ እመለሳለሁኝ። እንዳውም ስመለስ እንግዲህ አሜሪካ ልሄድ አስቤያለሁና ስመለስ እኔ እንኳን አንተ ብዙ ጊዜ ልቆይና አንተ የኢትዮጵያን ራሱ ዞረህ አትጨርስም አልኩ። አዳምጠኸኛል? ኢትዮጵያን ዞረህ አትጨርስም ካልኩ በኋላ ከዛ በኋላ ሄድኩኝ። ከዛ አንተ ሞትክ፣ አንተ ሞትክ፣ 100 ዓመት፣ 200 ዓመት፣ 2000 ዓመት ሞታል እኮ አንተ ዋሽቻለሁ አልዋሸሁም?
አልዋሽ።
ቃሌን ግን አልጠበቅኩም አይደለ?
ለምን አንድ ነገር ልንገርህ፣ ለምን እንዳልዋሸ ታውቃለህ? ስለ መምጣቱማ የምጽአቱ ቀንማ እየደረሰ እንደሆነ ሶስቱም Abrahamic religion ኦች
አይ፣ እኔ
አንተ እሺ ጨርስና እኔ ላውራሽ፣ ጨርስና እኔ ላውራ።
የፈለኩኝ ዋሽቶ አልዋሸሁም። አሁን
አልዋሸህም እኮ አልኩህ። ላስረዳ፣ ከዛ ማብራራት አልችልም።
አልዋሸሁም።
ላብራራልህ። በሱ ስለ አንተ እኔ በሰውኛ አይደለም፣ ስለ ፈጣሪ ስንነጋገር እንደ ፈጣሪ እንደ ቃሉ እንነጋገር እንጂ ሌላ ነገር መጽሐፍ ቅዱስን በሰው ልክ ወይ ደግሞ ቁርአንም በራስ ልክ ትለካዋለህ።
መጀመሪያ እኔ እንደዛ ያልኩም brother፣ point መሰለህ መጀመሪያ ጥያቄ መልስልኝ ያልኩህ እንጂ ስለ እምነት አይደለም ያወራሁት። መጀመሪያ ጥያቄ ጠይቅልኝ መልስልኝ ያልኩህ።
አንተ ዋሽተሃል፣ ኢየሱስ አልዋሸም። አንተ ዋሽተሃል፣ ኢየሱስ አልዋሸም።
በቃ አሁን ምንድን ነው ይሄን ተባረክ፣ ይሄን የፈለኩት ስለዚህ ነው። ኢየሱስ ግን አልዋሸም አይደለ? በቃ ግን ሁለታችን የተናገረው ነገር አንድ አይነት ነው። ሁለታችንም የተናገረው ነገር አንድ አይነት ነው። ኢየሱስም የተናገረው ሁለታችን የተናገረው ነገር አንድ አይነት ነው። ስለዚህ ወገናችን either እኔ ትክክለኛ ነኝ ወይም ደግሞ ኢየሱስ ዋሽቷል ማለት ነው። በአንተ logic ይሄን ያልኩህ ለምን ሁለታችን ንግግራችን አንድ ነው። ኢየሱስ ምንድን ነው ያለው? እስራኤልን ከተማ ራሱ ዙራችሁ አትጨርሱም፣ ቶሎ እመለሳለሁኝ ነበር ያለው። እዛ ሰዎች ማለት ሞቱ። አየህ አይደለ? እኔ እንዳልኩ አየህ አይደለ? ስለዚህ እኔ ዋሽቼ ከሆነ ኢየሱስ ዋሽቷል ማለት ነው። ለምን ሁለታችን ንግግራችን አንድ አይነት ስለሆነ። አሁን መልስ ካለ መልስ፣ ደቂቃ ልስጥህ።
ስለመመለሱ የነገሯቸው ሁለት አይነት መመለስ ነበር ኢየሱስ ክርስቶስ። አንደኛው ለምጽአት የሚመጣው ያው ጀዳል የሚገድልበት ነው። እሱም በእናንተ በእኛ ደግሞ ያው አታንም በአታን ሔዋን ደግሞ በዛ አድርጎ ያው የሚያጸድቅበት ጊዜ ማለት ነው። መምጣቱን ሁለቱም ሃይማኖቶች ሌላ ሶስተኛም ብትጠቅስ ይነግርሃል። መምጣቱ ምንም ጥያቄ የለውም። ያው ግን እስራኤልን እንኳን ዞራችሁ አጨርሱም የተባለው ያ ሶስተኛ መነሳቱን ነው የሚገልጸው፣ ሌላ አይደለም። Parable ነው እሱ ሲያወራ አብዛኛው ነገሮች መጽሐፍ ቅዱሱ ላይ ብንመለከት አብዛኛው የኢየሱስ ክርስቶስ ቃላቶች በምሳሌ ነው የሚናገር የነበረው፣ ቀጥተኛ አልነበረም። ለዛም ነው እየተሰበረ የሚቀመጠው። በዛ መልክ ነው understand የማደርገው።
እሺ brother፣ ግን ከይቅርታ ጋር ጴጥሮስዬ እንደው ሳት ብሎ ጥቅሱን አንብበሃል?
ካገኘ ኢምራን።
ጴጥሮስዬ ሳት ብሎ እንኳን ጥቅሱን አንብበሃል?
ኔትወርክ ሊያሳብደኝ።
ድምፅ አይሰማም?
ይሰማል?
ይሰማል። እኔ አልሰማም። ሀቢብ?
የምሩም ትሰማ።
እሺ ጴጥሮስዬ የሰማኸኝ ከሆነ brother እንደው ሳት ብሎ መጽሐፍ ቅዱስን አንብበሃል? ለምን ጥቅሱ እኮ የሚያወራው ስለ ኢየሱስ ከሞት መነሳትና ድጋሚ
ይሰማል ይሰማል። የኔ እየተቆራረጠ ነው መሰለኝ ኔትወርክ።
አይ አንተም ይሰማል brother፣ አንተም ይሰማል።
እኮ ይኸውልህ ምጽአት ስለ መልካም በጣም እያስቸገረኝ ነው። ግን እኔ understand የማደርገው ያኛው የዳግም ምጽአቱ ላይ ያለውና በሶስተኛ ቀን የመነሳቱ፣ ያ ማለት 3 ቀን ማለት ሶስቱ ቀን ራሱ የራሱ የሆነ ጥያቄ አለው። 3 ቀን ሲባል ሰኞ፣ ማክሰኞ፣ ሮብ ምናምን እንደዚህ አይደለም። አይተህ ከሆነ እሁድ
ስለሱ አልጠየቅም።
አረፈ። ከዛ በኋላ ማነው አርብ አረፈ ተነሳ።
ጴጥሮስዬ
ያ ማለት እስራኤልን ዞረ ትጨርሳለህ ማለት ነው። በዛ ጊዜ በነበረው principle ማለት ነው። Plane የለም፣ መኪና የለም። በዛ ጊዜ የዛሬ 2000 ዓመት እውነቱን የተናገረው እስራኤልን እንኳን ዞራችሁ አትጨርሱም።
አዳምጠኝ አንዴ። ስለዚህ እዚህ ጋር እየተወራ ያለው ዳግም ምጽአት አይደለም ማለት ነው አይደለ? አሳጥረኝና እዚህ ጋር እየተወራ ስለ ዳግም ምጽአት አይደለም ማለት ነው አይደለ? ይሄን
አይገናኝም ከእሱ ስለ እሱ አይደለም፣ parable ነው እሱ።
አመሰግናለሁ። በቃ እዚህ ጋር ምን አለ ወገናችን ምን አለ? ይሄ ጥቅስ የሚያወራው ስለ ዳግም ምጽአት አይደለም። አንድ ይሄ የሚያሳየው መጽሐፍ ቅዱስ እንዳነበብክ፣ ሁለት ደግሞ ማስረጃ የለም። ስለዚህ ምን ታደርጋለህ ጴጥሮስዬ? ይሄ ጥቅስ የሚያወራው ስለ ከሙታን መነሳት እንደሆነ ማስረጃ አቅርብ። እኔ ግን ከሊቃውንቶችህም ከመጽሐፍ ቅዱስም ይሄ ጥቅስ የሚያወራው ስለ ዳግም ምጽአት እንደሆነ አሳይካለሁ። ችግር የለብኝም። ግን አንተ መጀመሪያ ጴጥሮስ መጀመሪያ ተናገርከው፣ አንተ ስለሆንክ ምን ታደርጋለህ? እባክህን ከመጽሐፍ ቅዱስ ከፈለክ ከ commentary ም ቢሆን ምን ታቀርብልኛለህ? እዚህ ጋር የተወራ ያለው ከሙታን መነሳት እንደሆነ ማስረጃ። ተባረክ። ማስረጃ። እሺ እኔ commentary እሰጥካለሁ። አሁን ማስረጃ ስጠኝ brother።
ይህን ሲናገር ጊዜ ይሄኛው አሁን ለምሳሌ በበት ሰዓት ተነስቶ ነበር አይደለ?
ሌላ ርዕስ ቢሆንም ማለት ነው።
አይደለም brother፣ ቆይ አንዴ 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 እንግባባ፣ ቆይ አንዴ እንግባባ brother፣ እንግባባ brother፣ ቆይ አንዴ እንግባባ።
አትንኪ ወይ ደግሞ አትንኩኝ። የቱ ጋር ነው ይሄ ያ ቃል የተጻፈው?
አይደለም
ያ ቃል ማቴዎስ ላይ ነው አይደል ያልከኝ?
መጀመሪያ አዳምጠኝ፣ መግባባት አለብን።
ማቴዎስ ላይ
እንግባባ። እሺ አዳምጠኝ ጴጥሮስዬ። አሁን ስታስረዳ አዳምጪ። እሺ brother፣
ኧረ ችግር የለውም። በአንድ ቀጥል ቀጥል፣ ችግር የለውም። እሺ።
አሁንም እያቋረጥክ ነው ያለው። እሺ አዳምጠኝ። ቅድም ስታስረዳ አዳምጬሃለሁ። አሁን ጥያቄ መሰለህ እዚህ ጋር አሁን አንተ የማቴዎስ ወንጌል ላይ ያለውን እዚህ ጋር ቁጥር 23 ላይ ያለውን የሚያወራው ከሞት ስለመነሳት ነው አልክ አይደለ? ስለዚህ brother ምንም ክርክር አያስፈልግም። ማስረጃ በኋላ ማስረጃ ምንድነው ከተባለ እዚህ ጋር የሚያወራው እስከ ሞት መነሳቱ እንደሆነ ማስረጃ ቁጭ አድርግልኝ። እኔ ግን ከቤተ ክርስቲያን አመጣልሃለሁ፣ ከ commentary አመጣልሃለሁ፣ ከመጽሐፍ ቅዱስም አመጣልሃለሁ። ምን አመጣልሃለሁ? ይሄ የሚያወራው ከሞት መነሳ ይሄ ከትንሣኤ ይሄ ዳግም ምጽአት እንደሆነ አቀርብልሃለሁ ማስረጃ፣ ችግር የለብኝም። እዚህ ጋር አውጥቼልሃለሁ ከፈለክ okay፣ አውጥቼልሃለሁ። እነሱን እንመለከታቸዋለን። ግን መጀመሪያ አንተ ማስረጃህን አቅርብ። ሌላ ምንም ክርክር አያስፈልገውም። እሺ ተባረክ። አሁን ማስረጃ ወደ ሳይሆን ማስረጃ። አማርኛ ግልጽ ነው ብዬ አስባለሁ። ተረድተኸኛል አይደለ? አሉ ዝም አለ። የፈለግ ከሆነ ፈልግ፣ ችግር የለውም።
እንዴት ማስረዳት ከብዶህ ነው ምንድን ነው ጴጥሮስ?
ይቅርታ ይቅርታ። አሁን ያነሳልኝን የማቴዎስ ወንጌልን ብንመለከት ይሄ ከደቀ መዛሙርቱ ጋር አለ ነገራቸው ገብቷል አይደለ? እዛው ጋር ከአንዲቷ ከተማ ወደ ሌላኛው ከተማ ሽሿል። መከራም ቢያሳያችሁ ራሱ ያ እየመከረው በነበረበት ሰዓት ነው። በአካል ከነሱ ጋር በነበረበት ሰዓት ነው ይህንን ቃል የተናገረው። ግን ዳግም ምጽአቴ ላይ
እሱ መቼም ሞቶ አይናገርም እኮ brother። እሱ ማለት ሞቶ እኮ ሊናገር አይችልም። በህይወት ነው ያለው። ግን ጥያቄ የሚመስለው እዚህ ጋር እየተወራ ያለው ከሞት መነሳቱ እንደሆነ ማስረጃ አምጣ ነው እንጂ ኢየሱስ መቼም ሞቶ አይናገርም እንደምናውቀው።
ምን አንተ ይሄ የተረዳህበት መንገድ ልክ አይደለም። ይሄ እንደዚህ አይነት አስተምሮም የለም በየትኛውም ቤተክርስቲያን በክርስቲያን ዘንድ ይሄ እንደዛ ነው understand የምናደርገው ብዬ አስባለሁ። ይሄኛው ከዚህ ውጭ
እዚህ ጋር ቁምን አሳይካ፣ እዚህ ጋር ቁምን አሳይክ፣ በቃ አሳይክ። እሺ brother፣ እሺ መጽሐፍ ቅዱስ ላሳይክ። አሁን የለም አልከኝ አይደለ? ግን ላሳይክ፣ ቤተክርስቲያን መጽሐፍ ቅዱስ ምን እንደሚል ላሳይክ። እሺ ጴጥሮስ፣ እሺ በቃ አሁን ይገርምሃል፣ ይሄ መጽሐፍ ቅዱስ ነው የጴንጤዎች ማለት ነው።
ቀጥል፣ ችግር የለውም ቀጥል።
አዲሱ መደበኛ ትርጉም ምን እንደሚል ተመልከት። ይህ አባባል አለ ክርስቶስ ዳግመኛ እስከሚመጣ ድረስ። ሰምተኸኛል ጴጥሮስ? ምንድን ነው ያልኩት? ይንቀጠቀጣል። ምንድን ነው ካሜራ የተንቀጠቀጠ ነው አይደለ?
አዎ ምሩ አይታየም፣ እየተንቀሳቀሰ ነው።
ጴጥሮስ አለ።
ደንግጦ ነው እንዴ ካሜራ?
እየሰማሁ ነው።
ካሜራ የደነገጠ። እሺ እንደዚህ ይላል።
ጴጥሮስ እንኳን
ይህ አባባል ክርስቶስ ዳግመኛ እስከሚመጣ ድረስ ይላል። ምን ማለት ነው? የሰማነው አየህ አይደለ? ዳግመኛ እስከ ልጨርሰው፣ አንብቤ ልጨርሰው።
የ King James ን ነው እየነገርከኝ ያለው። እዚህ ላይ ያለው ይሄ አባባል እስከሚመጣ ድረስ ያገለግላል።
No, ማስረጃ የለም። አንተ ምንድን ነው ያልከው? እንደዛ ቆይ አንዴ፣ አንተ ምንድን ነው ያልከው? እንደዛ ብሎ የሚያስተምር ቤተክርስቲያን የለም አልከኝ። አሁን ከፈትኩኝ፣ መጽሐፍ ቅዱስ ነው አዲሱ መደበኛ ትርጉም ማብራሪያው ማለት ምንድን ነው የሚለው እዚህ ጋር? ዳግመኛ እስከሚመጣ ድረስ 66ቱ ላይ አዎ።
66ቱ ላይ ነው አይደል? Okay። አዎ። ይሄ በጣም ትልቅ እንትን ነው፣ ትልቅ gap አለው። ወጣም ወረደ ግን አንደኛ አስተምህሮቱ
አይደለም። ቅድም ምንድን ነው ያልከኝ? አንተ እንደዛ ብሎ የሚተረጉም የለም እኮ ነው ያልከኝ brother።
በጣም ይኸውልህ፣ አንዳንድ ነገሮችን እኔና አንተ የማንስማማበት ምክንያት ምን እንደሆነ ታውቃለህ? እኔና አንተ አይደለንም ክርስቲያን ክርስቲያን
ኧረ እሱ አይደለም አሁን ጥያቄ brother። ኧረ አይደለም brother፣ አንዴ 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 አንዴ፣ በጣም ይቅርታ። ሌላ ማስረጃ ላይ ኦርቶዶክስ ማስረጃ ላይ ከፈለክ ይሄ መጽሐፍ ይጠይቃል። ይሄ አንድምታ ነው፣ ከሱም አቀርብልካለሁ፣ ችግር የለብኝም። አሁን ግን መሰለክ መጀመሪያ እንደዛ ብሎ የሚተረጉም ቤተክርስቲያን የለም አልከኝ፣ ማስረጃ አቅርቤልሃለሁ። ያው የራስ መጽሐፍ የጴንጤዎች እዚህ ጋር የኦርቶዶክስም አለ፣ ሁለቱም አለ ማስረጃዎች ማለት ነው። አንተ ቅድም እንደዛ ብሎ ክርስቲያን የለም ነበር አሳይቻለሁ። ይሄ እኔ ማስረጃ ቁጭ አድርጌ ሙስሊም አያዋሽም፣ ማስረጃ ቁጭ አድርጌያለሁ። አሁን እባክህን አንተ ማስረጃህን አቅርብልን። ምንድን ነው ያልከው አንተ? ይሄ ጥቅስ የሚያወራው ኢየሱስ ከሙታን ስለመነሳቱ ነው ስላልክ፣ ይሄ ደግሞ ሀሳብ ከቤተ ክርስቲያን የወጣ ሀሳብ ስለሆነ እባክህ ማስረጃ አቅርብልን።
እዛ ላይ ቃል በቃል ማቴዎስ ቁጥሩን አንዴ ትነግረኛለህ? ማቴዎስ 20 ቆይ አንዴ፣ ቆይ አንዴ።
ከባድ ነው ቁጥሩ ሳታወራ። እሺ ልንገርህ፣ እኔ ልንገርህ፣ መጀመሪያ ጥቅሱን ማንበብ ነበረብህ። ባጭሩ ጥያቄያችን መሰላችሁ
ማቴዎስ 10 ስንት ነበር? ቆይ አንዴ አንዴ መጽሐፍ ቅዱስ ወደኋላ ስመለስ ድምፄ እየተዘጋ ስለሆነ ነው።
ማቴዎስ 10:23።
Mute ያደርጋል። 23 ላይ።
አይተኸውና ችግር የለውም። እሺ እረዳካለሁ፣ እንደዚህ እተባበርካለሁ። አሁን ጥያቄያችን መሰላችሁ ሙስሊም ወንድሞች ኢየሱስም ብሎ ተናገረ፣ ቶሎ መለሳለሁኝ። እንዳውም ከመመለሴ በፊት ራሱ እናንተ የእስራኤልን ከተማ ዙራችሁ አትጨርሱም አላቸው። ይሄን ከተናገረ በኋላ ሐዋርያት ሞቱ። 100 ዓመት፣ 200፣ 300፣ 2000 ዓመት እያለ እያለ 2000 ዓመት አለፈ። እስካሁን ኢየሱስ አልመጣም። ግን መጀመሪያ ምንድን ነበር ያለው? እውነት እውነት እላችኋለሁ ቶሎ እመለሳለሁ ነበር ያለውና ለምን ዋሻ ጥያቄያችን ግን ወገናችን ምንድን ነው ያለው? እዚህ ጋር እየተወራ ያለው ከሞት ስለመነሳት ነው አለ። ማስረጃ አላቀረበም። እኔ ግን ከቤተ ክርስቲያን አቅርቤ አሳይቼዋለሁ። አሁን ማስረጃ እየጠበቅን ነው ከሱ። Brother።
አየሁት፣ ማቴዎስ 10:23 አየሁት በደንብ ቦታውን አስታውሰዋለሁ እና አንብቤው ነበር። እኔ አንድምታውን እኔ የተረዳሁበት መንገድ ወይ check ማድረግ ያለብኝ ነገር ይኖራል፣ ተመልሼ እመጣለሁ። ስለዚህ ጉዳይ ግን እኔ understand የማደርገው በሶስተኛ ቀን መነሳቱን ከዛ በኋላ ደግሞ ዳግም ምጽአቱን በቃል በቃል ይሄ ዳግም ምጽአቴ ነው ብሎ እዛ መጽሐፍ ቅዱስ ላይ አልተቀመጠም። አንድምታው ላይ እና እንዲሁ ደግሞ ትርጓሜውን ሲያስቀምጡ ምናልባት ይሄኛውን ነገር እንደዚህ ነው ብሎ ያሉበት ምክንያት ይኖራል። ያንን ነገር refer ማድረግ ይሄ የኔ ድክመት ነው፣ sorry፣ ግን ስህተት አለ ማለት አይደለም። ይሄ የራሴ ድክመት ነው። ድክመቴን ደግሞ አርሜ ተመልሼ እመጣለሁ በዚህ ዙሪያ።
በቃ እኛ ችግር የለም፣ በአንዴ አናጨናንቅም ሰዎች። የማታውቀው ነገር ሊኖር ይችላል። ግን መሰለህ brother፣ ግን ሳታውቅ ማለት የለብህም። አሁን ማስረጃ ምንድን ነው ያልከኝ? ይሄ የሚያወራው ኢየሱስ ከሞት መነሳቱ ነው። ግን እንደዛ ብሎ የተረጎመ አባት የለም፣ አንድ አባት የለም። ሙሉ በዚህ comment ኦች ላሳይክ ምን እንደሚሉ በዚህ ዙሪያ እ
እስቲ የእንትኑን አሳይ፣ አንድምታውን የኦርቶዶክስን አሳይ እስቲ።
እሺ ከሱ ማውጣልካለሁ። ግን መጀመሪያ አንዴ ከዚህ ከኤሊኮት ላሳይክ። ኤሊኮት ምን ኤሊኮት ታውቀዋለህ አይደል?
ኤሊኮት?
ኤሊኮት አዎ።
አላውቀውም።
እሺ የመጽሐፍ ቅዱስ commentary ነው። ተመልከት ምን እንደሚል እያወጣሁልህ ነው አንዴ። እሺ ተመልከት እዚህ ጋር ምን እንደሚል፣ another coming than that of the days of his humiliation ብሎ ያስቀምጥልሃል። Another day ካለ another coming ድጋሚ መምጣት አየህ፣ ዳግም ምጽአት አየህ አይደለ? ይሄ የኤሊኮት commentary ነው። አየህ አይደል? ድጋሚ መምጣት ይሄ አንደኛ ነው። አሁን ከኦርቶዶክስ ደግሞ ላውጣልህ። እሺ ወገናችን ሌላ ጊዜ ይዘና በቃ ችግር እኛ አናጨናንቅም፣ ግን ሳታውቅ አታውራ።
እያዳመጥኩ ነው።
ሲቀጥል ደግሞ ማስረጃ ይዘህና ሌላ ጊዜ። አሁን ዮሐንስ ወንጌል ምዕራፍ 10።
ሳታውቅ አንድ ነገር ግን እዚህ ጋር አንድ በደንብ መግባባት ያለብን ነገር ሳታቅ ሲባል እሺ እኔ አለማወቄ መልካም አላውቅም፣ ገባህ አይደለ? ሳታውቅ አታውራ ማለት ግን ተገቢ ስባል
አይ ለምን መሰለህ brother፣ በአንድ ነገር
እኔ አንድ ነገር ቃል በቃል አንድ ነገር ማቴዎስ 10:23ን እኔ ልከራከር ዝም ብዬ ድንድን ብዬ አሁን ለምሳሌ እንደ አንድ የክርስቲያን ሃይማኖት ተከታይ ምናምን አትበል፣ atheist ብሎ አንድ ሰው ዝም ብሎ ለሚያነብ ሰው ቃል በቃል ምጽአት ምናምን ብሎ አላስቀመጠም ብሎ ሽንጡን ገትሮ እስኪነጋ ድረስ ሊከራከር ይችላል። እስከ ሞት ሊከራከር ይችላል። ቃል በቃል ማለት ነው። መጽሐፍ ቅዱስ ላይ አንድምታ ትርጓሜውን ሰው እንደፈለገ ሊተረጉመው ይችላል። እዚህ ጋር ግን የተቀመጠው ይሄ ነው ብሎ ማቴዎስ ያስቀመጠው ፈጣሪ እንዳለው ግን እመጣለው ያለው መቼ ነው ምንድን ነው ብሎ ይሄንን ነገር በደንብ አድርጎ ሊያስረዳ ይችላል። ዳግም ምጽአቴ ድረስ አላለም። ቃል በቃል እዛ ጋር የተቀመጠ የለም ብሎ ሊከራከር ይችላል። እኔ እንደዛ አይደለም እየተከራከርኩ ያለው።
ዳግም ምጽአት ብሏል። ዳግም ምጽአት ብሏል።
እኔ ግን ይሄንን ነገር ስለ ዳግም ምጽአቱ ማንም ሰው አያውቅም ከአብ በቀር እኮ ብሎሃል እኮ አልኩ። ጨረስኩልህ እኮ።
እሺ
ገብቶሃል አይደል? እንደዚህ ሳይሆን እኔ እንደዚህ መከራከር አቅቶኝ ሳይሆን ያለብኝን ድክመት check ላድርግና አንድምታውም ላይ ሌሎቹም ቦታዎች ላይ የተተረጎመበት መንገድ ወይ ደግሞ perceive የተደረገበትን መንገድ በደንብ check አድርጌ I'll be back። የዛኔ ደግሞ በደንብ discuss እናደርጋለን። ይሄ የመማሪያ መድረክ ነው ብዬ ነው የማስበው በሁለቱ ሪሊጅኖች መካከል። ከዛ ውጭ ግን ይሄ እንደ debate or ደግሞ ለክርክር ከሆነ እኔ እንደዚህ አይነት ሰውም አይደለሁም። አመሰግናለሁ ብዬ ነው የምወርደው።
እሺ አንዴ ላውራ በቃ።
ከዛ ውጭ ግን የምታሳየኝ ነገሮች ካሉ ደስ ይለኛል። እሺ።
እሺ brother፣ መጀመሪያ እኔ አላጨናነኩም። ቅድም ሰምተህ እኮ ምንድን ነው ያልኩህ? በቃ ችግር የለውም ሌላ ጊዜ አይተና ነው እንጂ አላስጨነቅኩም። መጀመሪያ እሺ ግን መሰለህ ያልኩህ ሳታውቅ አታርማ ትክክል ነው። አንድ ሰው ሳያውቅ ማለት የለብህም። አንተ ምንድን ነው ያልከው? ይሄ ጥቅስ የሚያወራው ኢየሱስ ከሞት ስለመነሳቱ ነው። ይሄ ደግሞ ከባድ ነገር ነው። ግን ወንጌሉ እንደዛ ባልተናገረም brother፣ ይሄ አንተ ሀሳብ ነው። ስለዚህ ለሀሳብ ማስረጃ ማቅረብ አለ። ማስረጃ አቅርብ አልኩህ። የለም አላቀረብክልኝም። እኔ ግን አቅርቤልሃለሁ ከመጽሐፍ ቅዱስ ራሱ ማለት አቅርቤ ስለ እንደሆነ በዚህ የማቴዎስ ወንጌል ራሱ ቃል በቃል ተመልከት። ምንድን የሰው ልጅ እስኪመጣ ድረስ ነው ያለው። እስኪመጣ ድረስ ነው ያለው። እስኪመጣ ኢየሱስ ስንት ጊዜ ነው የሚመጣው? ኢየሱስ ስንት ምጽአት ነው ያለው? ኢየሱስ ጴጥሮስዬ፣ ኢየሱስ ስንት ምጽአት ነው ያለው?
አንድ ምጽአት። ስለ ምጽአቱ ግን አይደለም እዛ ጋር የተናገረው።
በቃ ያው እስኪመጣ
ስለ ምጽአት ቀን አይደለም ያወራው። አልተናገረም።
አይ እስኪመጣ ነው፣ እስኪመጣ ድረስ ነው ያለው።
ለፍርድ እስከመጣ አላለም። ለፍርድ ለፍርድ አላለም።
ቀኑን እኮ አልተናገረም። ቀኑን አልተናገረም። ግን
ለፍርድ አላለም። ለፍርድ አላለም።
እኔ ለፍርድ አለ ብያለሁ brother።
እንደዚህ አይነት ክርክር ውስጥ አንግባ።
እኔ ለፍርድ አለ ብያለሁ እንዴ?
እዚህ ክርክር ውስጥ አልገባም።
ቆይ አንዴ እኔ ለፍርድ አለ ብያለሁ።
ለፍርድ አላለም።
ቆይ እኔ ይላል ብያለሁ። መጀመሪያ እኔ ብያለሁ ይላል።
አየህ አይደል?
ለምንድን ያልከው ምንድን ነው?
ለፍርድ እስካላለ ድረስ እመጣለሁ ካለ ግን እመጣለሁ ካለ ወይ ደግሞ ይሄ መነሳቱን ነው ለእኔ የሚያሳየው።
ያልተባለው ምንድን ነው?
ገብቶሃል አይደል?
ከመጣ ማስረጃ አምጣ በቃ።
ሞቶ ከተነሳ በኋላ ይሄንን ነገር ቢጽፍ ኖሮ ማቴዎስ ይሄን ነገር ማለት ከሞተ በኋላ በሶስተኛው ቀን ተነሳ፣ ከዛ በኋላ ይሄንን ነገር ቃሉን እንዲህ ብሎ ተናገረ ቢል ኖሮ ስለ ምጽአት ይሆን ነበር። ቀድሞ ከመሰቀሉ በፊት የነበረውን ነገር ነው እዚህ ጋር የተጻፈው። ገብቶሃል አይደለ? ይሄንን ነው እኔ understand የማደርገው።
በቆ brother
ከዛ ውጭ ግን አንድምታዎቹ ላይ ያሉትን ነገሮች check አድርጌ
ኢየሱስ እኮ እዚህ ጋር የወደፊት እየነገራቸው አይደለም። የወደፊት እየነገራቸው አይደለም። እዚህ ጋር ኢየሱስ የወደፊት እየነገራቸው በቃ ይሄ ነው point።
እየነገራቸው
የወደፊቱን እየነገረ ያለ Future ነው ይሄ።
future
በቃ ይሄ ነው እኮ ያልኩህ፣ እኔም ያልኩህ ይሄ ነው፣ future ነው። Future ምን አለ ኢየሱስ? በአንዲቱ ከተማ መከራ ቢያሳዩአችሁ ወደ ሌላይቱ ሽሹ አላቸው። ሲቃ ቢያጋጥማችሁ ሌላ ቦታ ቀይሩ ካላቸው በኋላ እውነት እላችኋለሁ፣ እውነት እውነት እላችኋለሁኝ የሰው ልጅ እስኪመጣ ድረስ፣ እኔ እስከምመጣ ድረስ የእስራኤልን ከተማዎች አትዘልቁም አላቸው። ሲጀመር ቆይ አንድ ሙግት ላንሳልህና እዚህ ጋር በአንዲቱ ከተማ መከራ ቢያሳያችሁ ወደ ሌላ ሽሹ፣ ወደ ሌላ ሽሹ። እንዴ በ3 ቀን ከተማ ወደ ከተማ የሚዘሉት ሰዎቹ ለሶስት ቀን እንዴ? ለ3 ቀን ከሞተ እንዴ ከከተማ ወደ ከተማ የሚዘሉት በ3 ቀን ብቻ? ሲቀጥል ደግሞ ኢየሱስ ከሞተ ወንጌል መስበክ ጀምረዋል ሐዋርያት ወዲያውኑ።
ከሞተ በኋላ።
ኢየሱስ ከሞተ በኋላ መጀመሪያ ምንድን ነው ያደረጉት ሐዋርያት? 3 ቀን ወንጌል ሲሰብኩ ነበር እንዴ ሐዋርያት? ሶስቱን ቀን ታዲያ እዚህ ጋር ደግሞ ያው ወንጌል ስትሰብኩ ችግር ቢያጋጥማችሁ እያለ እኮ ነው የሚያወራው።
እሺ።
ስለዚህ 3 ቀን ካልካተ 3 ቀን ካልካ አያስኬድህም። ለምን? ከአንድ ሀገር ወደ አንድ ሀገር ለመሄድ ቢያንስ ሳምንት ያስፈልግሃል በእግር ማለት ነው። ከአንድ ከተማ ወደ አንድ ከተማ ለመሄድ።
ሸሹ ሸሹ እኮ በ3 ቀን ውስጥ ማለት በቃ ሁሉም እኮ የካደም ጴጥሮስ ያለው ይህን ስም ጨምሮ
ስለዚህ ከ3 ቀን ያልፋል ማለት ነው። አይ በቃ brother ናይ በቃ ሌላ ጊዜ አይተውና እሺ brother፣ ቤታችን ክፍት ነው፣ የመጣ ጠይቅ፣ መልስ ፈልግና ናሽ።
መሸሽ ይቻላል። ኧረ ችግር የለውም። እኔ መቼም አልረሳውም።
አንድ ጥያቄ ልጠይቅ።
ይሄንን በደንብ አድርጌ ነው record ያደረኩት። እሺ።
በቃ record ማድረግ በጣም ወሳኝ ነገር። Record ከፈለክ ደግሞ አሁን ራሱ የነቢያት መንገድ ላይ record ስላለ ከጠፋብህ ራሱ ሄደህ አውርድና እንትን አድርግ እሺ። አዳምጠውና ከዛ ፈልገው ነው። እሺ እሱን አሁን እሱን ያዘልኝና አንድ ጥያቄ ልጨምርልህ።
እሺ።
እሺ አትንኪኝ የሚለው ሀሳብ ሰምተኸዋል?
ጠያቂ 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 አይጥፋ። እሺ።
አትንኪኝ የሚለው ሀሳብ ሰምተኸዋል? አትንኪኝ።
አዎ።
እሺ አትንኪኝ መጀመሪያ ኢየሱስ ለምንድን ነው አትንኪኝ ያላት? ምክንያቱም ምንድን ነው አትንኪኝ ያላት?
ይሄም ምሳሌ ነው። ይሄም ምሳሌ ነው። እምነት የሚባል ነገር አለ።
አትንኪኝ ያላት ቆይ ቆይ አንዴ፣ አትንኪኝ አማርኛ ነው። ምሳሌ ቤት ነው፣ ምሳሌ የሚሉት ነው። አሳይ እዚህ ጋር ምሳሌ ነው።
አትንኪኝ፣ ቃል በቃል አትንኪኝ ብሏል።
እሺ አትንኪኝ።
ቃል በቃል እሱን አይደለም አንድ ነገር እንደውም ከዚሁ ጋር ተመሳሳይ ይኸውልህ፣ አሁን ከዳ የምትለው ይሄ ነው አይደል? ሴት ምን ትፈልጊያለሽ ካለ በኋላ ምንድን ነው ያለው? ገና ጊዜ አልደረሰም ነበር ያለው አይደል? ወዲያው ግን ሀሳቡን ቀየረና ደግሞ ወዲያው ደግሞ ሀሳቡን ቀይሮ ያንን
ምን ማለት ነው? እዚህ እሱም በኋላ እናወራበታለን። እሱ ላይ በዚህ የገና ታሪክ አለ ላውጣልህ ነው።
ቆይ ቆይ ቆይ፣
እሱ ታሪክ ራሱ ማየት አለብን። አንዴ እሱ ታሪክ ራሱን የቻለ ነው። ኢየሱስ ለምንድን ነው እንደዛ ያላት? ለምን እንደዛ አወራ? ሲቀጥል ደግሞ ለምን የሚለው ነገር እናወራበታለን።
Parable ነው። እምነት ይኑርሽ። እምነት ይኸውልህ፣ ሁለቱም ማን ነው ቶማስም እሷም መጥተው እኔ አላምንም ባሉበት ጊዜ ይሄ እምነት አልነበራቸውም። ፍጹም እምነት ቢኖራቸው ኖሮ ገና አይቶት ያምኑ ነበር። ካልነካን ስላሉ ነው። ያ እምነታቸውን ለመፈተሽ ነው እንጂ በዚህ perspective ነው አንድምታው የዚህ ምንም አይገናኝም።
እኔ ስጠይቅሃለሁ።
ምንም አይገናኝም።
አልጠየኩም brother፣ አንዴ አዳምጠኝ አዳምጠኝ አንዴ። ኢየሱስ መቅደላዊት ማርያም አትንኪኝ ያላት ለምንድን ነው? ምክንያቱም ንገረኝ።
ነገርኩህ እኮ።
አይ ምክንያቱም ንገረኝ። ምክንያቱም አትንኪኝ ያላት ለምንድን ነው?
አትንኪኝ። ወደ አብ ገና ነው እሱማ፣ ወደ አብ መመለሻ ጊዜ እሱ ሌላ ነገር ውስጥ አንግባና አትንኪኝ ያለበት ዋናው ምክንያት ግን faith ቢኖራት፣ እምነት ቢኖራት፣ ትክክለኛ እምነት ቢኖራት ኖሮ ነክታው ሳይሆን አይታው ገና ትረዳ ነበር። በሶስተኛ ቀን እንደሚነሳ በደንብ ተደርጎ ተቀምጧል አይደል?
ስለዚህ አትንኪኝ ያላት ለምንድን ነው?
አምላክ መሆኑን መንካት አይጠበቅብሽም።
ስለዚህ አትንኪኝ ያላት ለምንድን ነው?
ከዛ በኋላ ግን እንዲነኩት የፈቀደው
ቆይ ቆይ አንዴ።
የእምነታቸውን ድክመት witness ለመሆን እንጂ ለሌላ ነገር አይደለም።
ቆይ አንዴ። እሺ አንዴ እዚህ ጋር ቁምና፣ ስለዚህ አትንኪ ያላት ለምንድን ነው? ስላላመነች አይደለ? አ
አላመነች። እምነት አይታ ማመን ትችል ነበር።
የለም። እነሱ እምነት ነበራቸው አልነበራቸውም? እነሱ እምነት ነበራቸው አልነበራቸውም? እነሱ እምነት ነበራቸው አልነበራቸውም?
ደካሞች ነበሩ እንዳለ አብዛኞቹ።
ታዲያ እሷ ደካማ ሆና አትንኪ ለምንድን ነው እነሱ ደካማ ሆነው የነኩ? መጀመሪያ እሷ ደካማ ሰው አትንኪኝ አላት። እዛ ግን ደካማ ሰዎች ለምን ሄዶ ነኩኝ አላቸው። አየህ፣ ዞሮ ተዛዝሮ እዛ መጣ።
እዚህ ጋር እኮ መጀመሪያ ምንድን ነው ያለው እንዴ? ለቶማ ይሄ እኮ ንግግር እኮ ሁሉም ባሉበት እኮ ነው። አትንኪኝም ንኪኝም ይሄ ነገር እኮ የተፈቀደው ሰው መጀመሪያ አምላክ እንድኝ መሲህ ነኝ ብሎ የመጣ አካል በሶስተኛ ቀን እንደሚነሳ የነገረህን ተአምርን እያሳየ ኢዮብን ማን ነው አላዛርን ያስነሳ ከሞት፣ ይህን አምላክ አላምን ብለው በሶስተኛ ቀን እንደሚነሳ ነግሯቸውም በሶስተኛ ቀን አይተውት እንኳን ሊያምኑ አልቻሉም።
እሺ
እምነታቸው ይሄ የእምነታቸውን weakness ለማሳየት ነው እንጂ አይ መነካት አልፈልግም ማለት
እምነት አልነበረም እምነቷ
ወይ ደግሞ ቃሉን ሸምጥጦ አይደለም። ይሄ በሰውኛ አስተሳሰብ አንውሰደው።
ቆይ አንዴ፣ እምነቷ ነበር አልነበረም? ቆይ አንዴ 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 አንዴ
ይኸውልህ፣ እያንዳንዱ የሚናገረው ነገር parable ነው አይደለም? ኢየሱስ ክርስቶስ ሲናገር የነበራቸው ነገሮች parable ናቸው አይደሉም? ይሄንን መልስልኝ።
ኧረ አንድ አዳምጠኝ። እሺ አንድ አዳምጠኝ መጀመሪያ please እንዳመጥ። እሺ ጴጥሮስ፣ እኔ አዳምጬሃለሁ፣ አዳምጠኝ። እኔ የእሷ እምነት ደካማ ነበር አልነበረም? መልስልኝ።
ደካማ ነው።
እሺ ደካማ ከሆነ ለምንድን ነው እንድትነካ ያልፈቀደላት?
ደካማ ነው። ይኸውልህ አብራው ስንት ጊዜ እንግዲህ አስበው ከሰባት አጋንንት የገላገላትን እቺን መቅደላዊ ማርያም ቆይ አዳምጠኝ።
እኔ ጥያቄ ለምን አልፈቀደላትም ነው brother። ለምን አልፈቀደላትም? ማርያም?
ከስንት ስቃይ ከስንት መከራ ያወጣትን አምላክ አይታ ማመን ናት። ገብቷል አይደለ? ወደ ያ ይሄ
እኔ እኮ ለምን አልፈቀደላትም ነው ጥያቄ።
እምነትን እየፈተሸ ነው። እምነትን እየፈተሸ ነው።
እሺ እንደዛ ከሆነ አዳምጠኝ።
ሌላ ነገር አይደለም።
ቆይ አንዴ አዳምጠኝ brother።
ሁሉም እኮ ነክተውት እኮ ሁሉም ደቀ መዛሙርቶች እኮ ነክተውታል እኮ።
እንደዛ ከሆነ አንድ አዳምጠኝ። እንደዛ ከሆነ አዳምጠኝ። ደቀ መዛሙርቶቹም አላመኑትም። እንግዲህ አምላካቸውን በሷ አስተሳሰብ አላመኑትም። አስባችሁታል? አምላካቸው እኔ ከሞት እነሳለሁ ብሏቸው አምላካቸውን ያላመኑ ሰዎች ናቸው መጀመሪያ ሰዎች እንደነበሩ። Okay ኢየሱስ እነሱን እንዲነኩ ፈቀደላቸው። ግን እሷ እምነቷ ደካማ ሆነ እንኳን እንድትነካ አልፈቀደላትም። ጥያቄያችን እዚህ ጋር መሰለህ brother፣ አንተ ምንድን ነው ያልከኝ? እዚህ ጋር አትኛላት እምነቷ
እኔ ጋር ነው የተቋረጠው ወይስ
ደካማ ስለሆነ እዚህ ጋር ያለ እምነቷ ደካማ ከሆነ ለምንድን ነው በሐዋርያት የተነካው?
እየተቆራረጠብኝ ነው? እኔ ጋር
ሐዋርያትም ደካማ ነበሩ። አየህ፣ የትም የምትሄድ ሀሳቡ እዛ የምትመጣው ለምን ሁለቱም ደካማ ናቸው። ኢየሱስ አንደኛውን ፈቀደ፣ አንደኛውን ከለከለ።
ያለ ቶማስን ጨምሮ እኔ ካላየሁት አላምንም፣ ካላየሁት አላምንም ብሎ ሁላ ካላየሁት አለና ካየ በኋላ እንኳን እጁን እንኳን ይኸውና እጆቹንም እና ጎኔንም ነክተህ እይ ብሎታል እኮ።
ታዲያ ለምን እንዲነካው ፈቀደለት? ታዲያ ለምን ፈቀደለት እንዲነካው?
ይኸውልህ ይሄንን
ታዲያ እንደዛ ምንድን ነው እንዲነካው ፈቀደለት?
መጀመሪያ ካየሁ አለ። ሳያይ እኮ ማመን ይችል ነበር። ገብቷል። የሚነሳ ሲከተለው ነበር አይደለ?
ስለ ጥያቄ brother፣ ጥያቄ ስለ መቅደላዊት ማርያም ነው። አሉ የተግባባል።
እሱ ወደ አባቴ የሚለው ነገር አንተ አሁን ሌላ ነገር ውስጥ ለመግባት ነው። እኔ ቃል በቃል እችኛዋን አትንኪኝ ያላትን ነገር ግን እዚህ አብራት ስንት ተአምር የሚሰራላትን አምላኳን አይታ ማመን ተሳናት። ስንት ነገር ያደረገላትን እንግዲህ አስብ፣ ከሰይጣን የገላገለህን ከሰባት አጋንንት የገላገለህን አምላክ አትንኪኝ ያላት ግን ይሄ የመጸየፍ ወይ ደግሞ ሌላ ነገር ወይ በሌላ perspective ወስዶ ከሆነ ይሄ ስህተት ነው።
ስለዚህ አትንኪኛት አይደለ?
በሱ መልኩ ወስዶ
አንድ አዳምጠኝ፣ እኔም ደግሞ አዳምጠኝ እስኪ please። አሁን ይህ dialogue ነው። አንተ ብቻ ሁለታችን ማውራት ያለብን። እሺ፣ አንተ ግን አንተ እያወራህ ያለው። እሺ፣ ስለዚህ አምላኳን ስለካደች አትንኪኛት አይደለ brother? ስለካደችው አትንኪኛት፣ ትክክል አይደለ ጴጥሮስ? ጴጥሮስ እሺ፣ እንደዛ ከሆነ ሐዋርያትም ከስንት እንትን አድኗቸው ካለማወቅ ወደ ማወቅ አምጥቷቸው ለምንድን ነው ከዛ ክደውት ለምን እንዲነካ ፈቀደላቸው? እነሱም ክደውት ነበሩ፣ አላመኑም ነበረ። ስለዚህ ለምን እነሱ እንዲነካ ፈቀደላቸው?
ነው። ይኸውልህ፣ ፈጣሪም በሰው አለካም። እኔ እንደዚህ አይነት አስተሳሰብ
ስለዚህ ሀሳቡን ቀየረ፣ ሀሳቡን ቀየረ ኢየሱስ።
ለድነት ነው የመጣው፣ ለድነት ነው የመጣው፣ ለድነት።
አይደለም። ለምን አትንኪኛት? መጀመሪያ እሷን አትንኪኝ ብሎ ከራሱ መጀመሪያ አትንኪኛት እሷን፣ okay፣ እሷን አትንኪኛት፣ እምነቷ ደካማ ነው። እነሱ እምነታቸው ደካማ ነበሩ። ሁለቱም እኩል ናቸው። ሁለቱም ደካማ ናቸው። ግን ኢየሱስ ሁለቱ ደካማ ሆነው ሳለ ከሁለቱ እሷን መርጦ እሷን አትንኪኛት፣ ከዛ በኋላ ደግሞ እነሱን ፈቀደላቸው። ሲቀጥል ለምንድን ነው አትንኪኛት? ታውቃለህ? አውዱን አንብበዋል? ለምን እንደሆነ አይተዋል? ምክንያቱም እንደሆነ
ገና ወደ አብ አልተመለስኩም እና ይላል። እሱን
ወደ አባቴ ያለ ምክንያቱ ምንድን ነው? ምክንያቱ ምንድን ነው? ምክንያቱ አለማመንስ ምክንያቱ ምንድን ነው? አትንኪኝ ያለበት ንገረኝ።
እኔ አትንኪ የምትለዋን ከእምነት ከ faith ጋር ሌላ ውስጥ ስገባ ሌላ ነገር ይዘህ እንደምትወጣ ከዛ ውስጥ አልገባም።
አትንኪኝ ያለበት አንዴ አትንኪኝ ያለበት ምክንያቱ ምንድን ነው? ደግመህ መልስልኝ።
ነገርኩ። እምነቷን ፈተነ፣
እዚህ ጋር ግን ምክንያቱም መሰለህ ምክንያቱም አዳምጠኝ። ገና ወደ አባ አላረኩም እና ምክንያቱም ስላመቻ ምክንያቱም ምንድን ነው? ወደ አባቴ አላረኩም። ምክንያቱም ምንድን ነው? ወደ አባቴ አላረኩም እና አትንኪኝ አላት። ምክንያቱም ምንድን ነው? ያለመነካቱ ምክንያት አየህ ደግሞ በዚህ አስኩ ደግሞ እሺ ጴጥሮስ የምትለው brother።